በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ ለ2017 ዓመተ ምህረት ለአዲስ ዓመት በሰላም በጤና አደረሳችሁ አደረሰን እያልን እነሆ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁን ካነበብኩት መርሃ ግብር ይዘን ቀርበናል። ካነበብኩት ርዕስ ገድለ ምንኩስና ክፍል 16 እነሆ። ገድለ ምንኩስና እውነተኛ ታሪክ። አዘጋጅ እማሆይ እህተ ማርያም ይፍሩ ከአሰቦት ደብረ ወገግ ቅድስት ሥላሴና አቡነ ሳሙኤል ገዳም። አቅራቢ ገነት አጸደ ማርያም። በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2017 ዓመተ ምህረት ተዘጋጅቶ የቀረበ። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
በባለፈው ሳምንት በክፍል 15 ለማስታወስ ያህል ጥሩ። እስቲ እማሆይ ወለተ ጊዮርጊስ ደግሞ የዛን ዕለት ወጣት ገዳማ ይግቡ፣ በተማሩት ትምህርት እዛው ይስሩ፣ የተማረ ገዳም ምን ያደርጋል ስትሉ ነበር። ምን ምክንያት አለዎት አሉ ብለን ነበር ያቆምነው። ክፍል 16 እንዲህ ይቀጥላል።
እማሆይ ወለተ ጊዮርጊስ አባታችን፣ እኔ እናትና አባቴ ስላላስተማሩኝ ሁልጊዜ ቁጭት አለብኝ፣ ውስጤ ያዝናል። ስለዚህ እነዚህ ወጣቶች መጽሐፍ ይዘው ሲጸልዩ፣ በህብረት ጸሎት ጊዜ መጽሐፍ ቅዱስ ገድላትን ሲያነቡ ቀናለሁ። እንደነሱ ስላልሆንክ የማላውቀው ነገር በእነሱ ላይ ጥላቻ እንዲያደርብኝ ያደርገኛል። ስለዚህ የተማረ ሲመጣ ያበሳጨኛል። ከዚህ ሌላ ያልተማሩ 100 ወጣቶች ቢመጡ ደስ ይለኛል። ብቻ የሚያስጠላኝ የተማረ ነው። በቃ አባቴ፣ ከዚህ ሌላ ምንም ምክንያት የለኝም አሉ በቅን ልብ የውስጣቸውን ሳይደብቁ። መምህሩ በገራገር አነጋገራቸውና በቅንነታቸው ተገርመው ፈገግ አሉ። እሺ እሙሀይ ፍቅርተ ክርስቶስ፣ አንዱ ቢሳሳት ሁሉም ይሳሳታል ብለው ነው? እገሌት ከወደቀች ሌሎች ይወድቃሉ ማለት ወይስ ሌላ ምክንያት አለዎት? አሉ ወደ እማሆይ እያስተዋሉ። አይ አባታችን፣ እኔ አንዱ ከተሳሳተ ሁሉ ይሳሳታል ማለቴ ሳይሆን ለምሳሌ እነዚህ ልጆች ሲመጡ ሶስት ነበሩ። እስቲ እንዲህ ያለ ምነና አለ፣ የቡድን ምነና ማለቴ ነው። እንዲህ ያለ ምነና መጨረሻው አያምርም። ለምን ብትሉ አንዱ ሲሰናከል ሌላው ይፍረከረካል። ይኸው እያየነው አይደል? የዛሬ 6 ዓመት ገደማ ሁለት ወጣቶች መጥተው በእጅ በእግር ብለው ገቡ። ታዲያ አንዷ ድሮ ምነናዋ በግፊት ለዛችኛዋ ብላ ስለነበር ያቺ ምነናዋን ጥላ ወደ ዓለም ስትገባ ይችኛዋ ትንሽ ተንገዳገደችና መቆም ስላልቻለች እሷም ጥላ ወጣች። ስለዚህ የእነዚህም መጨረሻ ከነኛ በምንም ስለማይለዩ ሀሳቤን የሚቀበለኝ የሚረዳኝ አጣሁ እንጂ እኔስ ቢቀርባቸው እመርጣለሁ አሉ። ለመሆኑ እናቴ እርስዎ ገዳም ልትገቡ እንዴት ቻሉ? እስቲ ከመጀመሪያ ጀምሮ ያለ ታሪኩን ያጫውቱን አሉ መምህሩ ፈገግ ብለው። አይ የእኔ ታሪክ ምኑ ይወራል አባቴ፣ ያው ለአቅመ ሔዋን ስደርስ ወላጆቼ ዳሩኝ። ታዲያ ባሌ የወጣለት ያጅ ነበር። እኔም ሁሉን እያወቅሁ የራሱ ጉዳይ እንዳሻው ብዬ ዝም እለዋለሁ። ከዛም በጠና ታመመና መቼም መከራው የኔ ሆነና ከእህቱ ጋር ጸበል ወሰድ ነው። እዛ ጸበል ቦታ አንዷ ወጣት መናኝ ነኝ ባይ የነበረች ከዛ አዛኝ መስላ ቀረበችና ከባለቤቴ ጋር ህፍ አሉ። ኋላም ይለይላት ብለው ተጋብተው አረፉት። እኔም በዛ እርር ክስም ብዬ ከሰስኩ። እሱ ባለ ዘመድና ባለ ብዙ ገንዘብ በመሆኑ በዚህም በዛም ብሎ አሸነፈኝና ጠቅሎ ቤቱ ይዟት ገባ። እኔም እንዳበደ ሰው በለበስኩት ልብስ ብቻ በርሬ ወጥቼ ቀረሁ። ከዛ ወደ ደብረ ሊባኖስ ገዳም ሂጄ ደጅ ስጠና 8 ዓመት ተቀመጥኩና በእግዚአብሔር ፈቃድ ወደዚህ ገዳም መጣሁ። እዚህ ከገባሁ 15 ዓመት ሆነኝ እና አባታችን ልጅ እግር መናንያን አላምንም፣ አልወድም። ትዳሬን ቤቴን የነጠቀችኝ መናኝ ነኝ ብላ ቀርባ ነው። ሁሉም ያው ይመስሉኛል አሉ ፊታቸውን ኮስተር አድርገው። ግሩም እሞሀይ ወለተ ሚካኤልስ ትንሽ ቆዩ፣ ሲሮጡ የታጠቁ ሲሮጡ ይፈታል ብለው ነበር። እስቲ አብራሩልኝ አሉ። አባታችን ልጆቹ ልጆች ናቸው። ዛሬ ምናልባት መሰሎቻቸው ያመክሮም ሆነ የምንኩስና ቆብ ጭነው ሲያዩ ሁኔታቸው፣ ጠቅላላ ድርጊታቸው ደስ ብሏቸው በስሜት ተመርተው ይሆናል። ወይ ዛሬ ዓለም መራራ ገዳም ጣፋጭ መስሎ ታይታቸው ሲገቡበት ሊከብዳቸው ለመሸከምም ይንገዳገዱ ወይም ይወድቁ ይሆናል። ምክንያቱም የልጅነት አእምሯቸው ሁሉን በችኩልነት የመጀመሩን እንጂ መንገድ ላይ የሚገጥማቸውን ችግር እንዳያዩ ይከለክላቸዋልና ነው። ስለዚህ ትንሽ ያስቡበት፣ ይመራመሩ፣ እድሜያቸውም ከፍ ይበል፣ ክፉ በጎውንም ማመዛዘን እንዲችሉ ማለቴ ነው አሉ። ጥሩ እናቶቼ፣ የሁላችሁንም ሀሳብ ሰማሁ። በእርግጥ ምነና ማለት ሁሉን ጥሎ ቅሌን ጨርቄን ሳይሉ ስለ ክርስቶስ ብሎ የሚጠቅሙንን ነገሮች ሁሉ ጥሎ ስለሱ ድሀ ምንም የሌለው ምስኪን መሆን ማለት ነው። ሲከፋው አለኝ ያለውን ሲያጣ በጠቅላላው በዓለም ላይ ተስፋ ሲያጣ ገዳም ቢገባ መነን አይባልም፣ መናኝ አያሰኘውም። ለምን ቢባል በዓለም ያጣውን ነገር ቢኖር ኖሮ የምነናን አያስበውም ነበር። ምነናን ያሰበው ጎሎበት ነው ማለት ነው። እንግዲህ ይህ መናኝ ሁሉንም ሞልቷቸው ስለ ክርስቶስ ብለው ዓለምን ከነግሳንግሷ ጥለው የገቡ አይመስለውም። በእርግጥ እሙሀይ ወለተ ሚካኤል እንዳሉት በስሜታዊነት የሚገቡ አሉ። ግን እነሱም ቢሆኑ ከስንት አንዱ ይወድቅ እንጂ ብዙዎቻቸው ከጀመሩት በኋላ ጠንካሮችና ጽኑዎች ሞልተዋል። እናቶቼ፣ ስለዚህ ነው እናንተ ወጣት መናንያን ስታዩ የማታምኗቸው። እናንተ በእነሱ እድሜ ሳላችሁ ምነና ቀርቶ የቤተ ክርስቲያን ደጃፍ ስለማታውቁ የእነሱን የስጋ ግሳንግስ ጥሎ ገዳም ልግባ ማለት እንዴት ሕሊናችሁ ይቀበለው? እንደ መላእክት እንኳን ክንፍ አውጥተው ቢበሩ የፈለገ ድንቅ ተአምራትን ቢያደርጉ የእናንተ ልብ አያምናቸውም። ለምን ቢባል ልጆች ስለሆኑ። አያችሁ እናቶቼ፣ ለዚህ ነው ልጆቹን ያላመናችኋቸው። እነሱን ብቻ ሳይሆን እዚህ ገዳም ውስጥ ካሉት ወጣት መናንያን ጋራ የማትጣጣሙት ለዛ ነው። ብዙ ጊዜ እንደማየው በስራም በጸሎትም በስብሰባም ብቻ በሁሉም ነገር እነሱ የሚያደርጉት የሚሰሩት ለእናንተ ፍጹም አይጠማችሁም። ለምን ቢባል ከእናንተ ሰውረው የሆነ ኃጢአት የስጋ ስራ እየሰሩ እንጂ በእውነት ይህንን እሳት በመንፈስ ቅዱስ ውሃ በትዕግስት እያጠፉ በድል በቆራጥነት የሚራመዱ አይመስላችሁም። ግን እናቶቼ ይህ ሁሉ በየገዳማቱ በየበረሃው ለክርስቶስ ራሱን አሳልፎ ሰጥቶ ያለ ወንድና ሴት መናኝ እናንተ ስናፍጩ ወጥቶልኛል ያላችሁትን ዓለም ከኢምንት አይቆጥረውም። በፊቱ የፈለገ የዓለም ድግስ ሞልቶ ቢትረፈረፍ ተጸይፎ ንቆ ጠልቶ ይሸሸዋል እንጂ ከጥፍር ቆሻሻ አይቆጥረውም። ለምን ብትሉ የዓለም ስራ ከንቱና ምናምን እንደሆነ አይቶ ተረድቶ ንቆ ስለገባ ነው። አያችሁ እናቶቼ፣ እናንተም እኮ በፊት በዓለም ብትኖሩም ወደ ገዳም ከገባችሁ በኋላ ትላንት በዓለም የሰራችሁትን እንደ ጀብዱ ማውራት ቀርቶ በሱም መመካትና እንደ ጥሩ ዝና እያነሱ እየተኩራሩ ከመናገር እንደ ክርስቶስ ሰምራ እራሳችሁን ጥላችሁ በዓለም የሰራችሁትን እንደ ቆሻሻ እንደ ጥንብ አይታችሁ ስለሰራችሁት ኃጢአት እየተጸጸታችሁ በፊቱ ተንበርክካችሁ ይቅርታን ምሕረትን በእንባችሁ እየጠየቃችሁ ስጋችሁን በትሩፋት በጾም በጸሎት በማድከም ነበረባችሁ። ለልጆቻችሁም እናንተ ያለፋችሁትን የእሳት ዘመን ሳይሰናከሉ ሳይወድቁ እንዲያልፉ እያለቀሳችሁ ልትለምኑላቸው፣ ልታበረታቷቸው፣ ከጎናቸው ቆማችሁ መንገድ ልትመሯቸው ይገባ ነበር። ቢሳሳቱም እንደ ወላጅ እናት ገበናቸውን ደብቃችሁ ኃጢአታቸውን ሸፍናችሁ አጽናንታችሁ ዳግመኛ እንዳይወድቁ መክራችሁ ከጎናቸው ልትቆሙ ይገባችሁ ነበር። ይህ ነው ከእናንተ የሚጠበቀው እንጂ በስሜት በግልምጫ በቁጣ ልታርቋቸው ልታገሏቸው አይገባም። ዛሬም ሆነ በቀደም ከዛም በፊት በብዙ ነገር ሳያችሁ ግን ወጣት ለምን አየን ጻድቅኛ ብቻ ብላችሁ ያልሆነ ቃልና አመለካከት ስታሳዩ በጣም አዝኛለሁ። እናቶች ጌታ እኮ ጠርቷቸዋል። እርሱ እኮ መርጧቸዋል። እርሱ እኮ ተቀብሏቸዋል። እና የእናንተ ክፋትና መበሳጨት ለምን ነው? እሱ ሳይነቃቸው በቤቱ ከጠራቸው የእናንተ ንቀትና ጥላቻ ምን የሚሉት ነው? ደግሞስ የስጋችንም ሆነ የዓለምን ማባበል በቆራጥነትና በመጸየፍ ችለው በተቀመጡ ለሱ ሲሉ ልጅነታቸውን ደስታቸውን ትተው በጎሰቆሉ በተራቡ በተጠሙ ለምን ጠላችኋቸው? ምን አደረጉ? እነሱ ያለ ሽበት አርጅተው አጎንብሰው ሊሄዱ አደረጉና ይወቀሳሉ፣ ይጠላሉ? እስቲ እያንዳንዳቸውን ተመልከቷቸው። ራሳቸውን ጥለው፣ እግራቸው ተቆራርጦ፣ እጃቸው ፈለግ አውጥቶ ያደፈ ወይ ለስጋቸው ብቻ መሸፈኛ ለብሰው አቀርቅረው ጎብጠው አይደል የሚሄዱት? እንግዲህ ምን ዕዳ ማንን ለማሳዘን ወይስ ምን ጠብ ይልልን ብለው እንዲህ የሚሆኑ ይመስላችኋል? ለማስመሰል ብለው እንዲህ የሆኑ ይመስላችኋል? ከሆነ ከማን ሽልማት ለማግኘት አሉና ሁሉንም በጥያቄ ተመለከቷቸው። ሁሉም አንገታቸውን አቀርቅረው በዝምታ ተውጠዋል። አያችሁ እናቶች፣ ይህ ሁሉ መጎሳቆል ነገ ሊቀር ወይም ጊዜ ለማሳለፍ ወይ ከሰው ለመመስገን አይደለም። ያንን ቢፈልጉ በዚህ ትምህርታቸው፣ በዚህ ቁንጅናቸው በዓለም ብዙ ሰርተው እንደ ባልንጀሮቻቸው ይሾሙ ይሸለሙ ነበር። ግን ይህ ሁሉ እንደ ቆሻሻ ጥለው በእግዚአብሔር ደጅ መጣልን መርጠው ነው እዚህ ተጨራምተው የምታዩቸው። በእርግጥ የሮጠ ሁሉ ወይም ጦር ሜዳ የሄደ ሁሉ አሸንፎ ድል አድርጎ አይገባም። በልዩ ልዩ ምክንያት ተሸንፎ ተሰናክሎ የሚቀር አለ። ታዲያ ለሩጫ ወይም ለውጊያው የወጡ ሁሉ በተሰናከሉበት በወደቁበት ተደናግጠው አይመለሱም፣ ወደፊት ይቀጥላሉ። እንደዚህም ሁሉ ለምነና የወጡ ሁሉ እስከ መጨረሻው ላይዘልቁ ይችላሉ። ሰይጣን ባመጣው ፈተና በልዩ ልዩ መከራ በጣም ጥቂቶች ተሰናክለው ሊወድቁ ይችሉ ይሆናል። ታዲያ እነዚያን ምሳሌ እያደረግን ሌሎቹን እናንተም ነገ ወዳቂ ጠፊ ናችሁ ብለን በጥላቻ ልናያቸው፣ በሰበባ ሰበቡ ልንጎነትላቸው አይገባም። ምነናችን በፍጹም ይህንን አያዝም። ገዳማዊ ሕይወት ይህ አይደለም። መነኩሴ እኮ የሞተ ነው። ሙቶ ሰው ያማል፣ ያመናጭቃል፣ ክፉ ይናገራል። በቃ እናንተም ሞታችሁ እኮ ለምን አይናችሁ ሰውን ያያል? እስቲ ራሳችሁን እዩ እናቶቼ። እነሱ ልጆች ሆነው ተሳሳቱ እንበል። እናንተስ እድሜያችሁ ሽበታችሁ መች አስተማራችሁ? እናቶቼ፣ እኔ ቀን በስብሰባው ላይ አነጋገራችሁና አመለካከታችሁ በጣም ስላሳዘነኝ እስቲ ልመርምራችሁ ብዬ የዛን ዕለት ማታ በየቤታችሁ ስዞር እሞሀይ አስካለ ቤት ከእሞሀይ ወለተ ሚካኤል በቀር እናንተ ሶስታችሁ ተሰባስባችሁ ስለ ወጣት መናንያን ታወሩ የነበረውን ሁሉ ሰምቼዋለሁ። ለመሆኑ ይህን ያህል ነገር ስታወሩ ማንን ብላችሁ ነው? መናኝ፣ መነኩሴ፣ ዓለማዊ ወይስ የፈጣሪ ጠበቆች? እስቲ ንገሩኝ እናቶቼ። ያላችሁትን ታውቃላችሁ? መቼም እኔ ደግሜ አልነግራችሁም። ለመሆኑ ወጣት መሆን ብቻ አስኮንኖሽ በሽምግልና ያጸድቅ ይሆን? እናቶቼ፣ ይሄ ነው ምነናችሁ? ይሄ ነው ምንኩስናችሁ? ያንን ያህል ውርጅብኝ ስታወሩ ቅፍፍ አላላችሁም? አሁን እናንተ ገዳማዊ ነው የምትባሉት? እስቲ መልሱልኝ፣ ማን ትባላላችሁ? አሉ ሶስቱንም በቁጣ እየተመለከቷቸው። የዛን ዕለት ማታ የሰሙት ነገር አንድ በአንድ ውስጣቸው እየተመላለሰ ሰውነታቸው ተለዋውጦ እነማሆይ አስካለ ተንቀጠቀጡ። ምድር ተከፍታ ብትውጣቸው ወደዱ። እንኳን መልስ ሊሰጡ ቀና ማለትን አልደፈሩም። በክፍሉ ውስጥ ዝምታ ነገሰ። አበምኔቱ የመጣባቸውን ቁጣ በለሆሳስ ጸሎት እያደረጉ ለመመለስ ከታገሉ በኋላ ራሳቸውን ለመቆጣጠር እየታገሉ እናቶቼ፣ አሁን ያለፈው አልፏል። ባለፈው መወቃቀስ ይብቃ። ለወደፊቱ ግን ምን አልባት ይህ ሁሉ ድርጊታችሁ ከትምህርት ማነስ ሊሆን ይችላልና ከነገ ጀምሮ ማታ ማታ ትልቁ አዳራሽ ውስጥ ለጠቅላላ ማህበሩ የመጽሐፈ መነኮሳትና የመጽሐፍ ቅዱስ ትምህርት ይጀመራል። ስለዚህ ያለምንም ምክንያትና ማቋረጥ እየመጣችሁ እንድትማሩ። እሙሀይ ወለተ ጊዮርጊስም አልተማርኩም ላሉት ሌላ እንደርሶ ያለ ያልተማረ ካለ ይጣራና በየቀኑ ለተወሰነ ሰዓት ፊደል ይቆጥራሉ። ከዛ ያነባሉ፣ ይጽፋሉ። በዚህ ሊፈትኖት የተነሳሳው ሰይጣን ድል ይሆናል። በተረፈ እናቶች፣ በፈጣሪና በእናቱ ስም የምለምናችሁ ሰውን ያለ ኃጢአቱ ቀርቶ በኃጢአቱም ቢሆን አትኮንኑ። ፈራጅ ዳኛ እሱ እያለ እኛ ምን አግብቶን በስራው እንገባለን። ስለዚህ ሁለተኛ አብሮ ተሰብስቦ ሰው መቦጨቅ፣ ማማት፣ መዝለፍ፣ መገላመጥ፣ ያላግባብ መናገር ከእናንተ እንዳልሰማ አደራ። እናቶች፣ ልጆች፣ አደራ አደራ። እኔ በተቆጣሁ ምናልባት የሚያስከፋቸውን ንግግር በተናገርኩ ይቅር በሉኝ አሉ። እንደ መነሳት ብለው አንገታቸውን ዝቅ አድርገው እሙሀይ አስካለ እያለቀሱ ብድግ አሉና መምህሩ እግር ላይ ወድቀው አባቴ ይማሩን ይቅር ይበሉን እያሉ ሁሉ ያሉት ሁሉ ትክክል ነው፣ ሁለተኛ አይለምደኝም አሉ። አበምኔቱም ከእግራቸው ላይ አነሷቸውና ፈጣሪ ይቅር ይበለን። ይህ ነው ምንኩስና፣ ኃጢአትን መናዘዝ፣ በኃጢአት መጸጸት፣ ለወደፊቱ ንቆ መተው፣ ይህ ነው ምነና፣ ይህ ነው ፈጣሪን የሚያስደስተው አሉ። የእማሆይ አስካለን የጸጸት እንባ እንደ ውሃ ሲፈስ በማየታቸው ከልባቸው ረክተው እማሆይ ወለተ ጊዮርጊስ የተቀሩትም ሁሉ እግራቸው ላይ እየወደቁ ይቅርታ ጠየቁ። አበምኔቱ ሁሉን ይቅር ብለው መስቀል ካሳለሙ በኋላ ሰፋ ያለ ምክር ሰጥተዋቸው ጸሎት አድርገው ተለያዩ። እነ መሰረት ከአውቶቢስ ወርደው ወደ ገዳሙ ሲያመሩ ዘርቱን ዛሬውኑ ግቡ ቢሉን ምን ልንል ነው መሲ አለች ልቧ እየፈራ። መሰረት ሳቀችና ምን ነው ፈራሽ እንዴ? ግቡ ካሉማ መግባት ነዋ። የቱ ልጅ ከኋላችን ቀረብን። ለነገሩ እነሱም አይሉም። እንደው ለዛሬውኑ ቀርቶ በዚህ ቀን ኑ ብለው ቁርጥ ያለውን ነግረውን ባረፍ ነው አለች። ሰሞኑን ለአባ ለአከ ለወይዘሮ ንጋቷ ልጃቸው የዋሸችውን ውሸት ትዝ ብሏት እስከ መቼ እየተዋሸ ይኖራል ብላ በሆዷ መቼም እንዳለፈው አነጋገራቸው ከሆነ ዛሬ የመጨረሻውን መልሳችንን እንደሚነግሩን እርግጠኛ ነኝ። በስመ አብ መስዬ፣ እዚህ ለመምጣት ለአውቶቢስ ገንዘብ ለማግኘት መዋሸት ለመምጣቱ ምክንያት መፍጠሩ ስልችት ነው ያለኝ። ዋ ወደፊት እኔ እንጃ ውሸቱ ሁሉ ሳያልቅ አይቀርም። ምን ተብሎ ይዋሽ ይሆን አለች። እኔም ያሳቀኝ የሆነው ተዋሸ ተዋሸ፣ ውሸት ሁሉ አለቀ። ሌላ አዲስ ውሸት በብር አይገዛ ከየት ይገኝ ይሆን? አቤቱ ፈጣሪ እባክህ ባጭሩ አድርግልን አለች። የዋሸችው ሁሉ ውስጧን እየከሰሳት። ይህን እየተጫወቱ ዘበኛው ጋር ደርሰው ሰላምታ ከተለዋወጡ በኋላ ወደ አበምኔቱ ቢሮ አመሩ። እመምኔቷ አበምኔቱ እነ መሰረትን ተቀበሉ። እነ መሰረት ለጥ ብለው በአክብሮት መንፈሳዊ ሰላምታ ከሰጡ በኋላ መስቀል ተሳልመው ቁጭ ቁጭ አሉ። አበምኔቱም እነ መሰረትን በፈገግታ ተመለከቱና ጉሮሯቸውን ጠራርገው ልጆቼ ደህና ናችሁ? ቤተሰቦቻችሁ ሁሉ ደህና ናቸው? አሉ። እነ መሰረት ከተቀመጡበት እንደ መነሳት እያሉ አንገታቸውን ዝቅ በማድረግ እግዚአብሔር ይመስገነው አባታችን ደህና ነን፣ ቤተሰቦቻችንም ደህና ናቸው አሉ። ጎሽ ዋናው ደህና መሆን ነው አሉና ትንሽ ዝም ብለው እነ መሰረትን ሲያስተውሉ ቆዩና ልጆቼ መቼም የመጣችሁበት ጉዳይ ይታወቃል። እኛም ባለፈው በገባንላችሁ ቃል መሰረት መላውን ማህበር ስለ እናንተ ጉዳይ አወያይተናል። እናም ማህበሩ ብዙ ጉዳዮችን አንስቶ ሰፋ ያለ ውይይት ካደረገ በኋላ የመጨረሻ ውሳኔውን ሰጥቷል አሉና ንግግራቸውን ቆም አድርገው የእነ መሰረትን ስሜት ለማጤን ተራ በተራ በትኩረት ተመለከቷቸው። እነ መሰረትና ዘርትሁን ልባቸው ቦታዋን ለቃ ባፋቸው የምትወጣ መሰላቸው። ሰውነታቸው ላብ አሰመጣቸው። እንዴ መምህሩን እንዴት እመምኔቷን ብዥ ባለ እይታ ተመለከቷቸውና ወደ መሬት አቀረቀሩ። አበምኔቱ ልጆች ያው መላ ማህበሩ ተነጋግሮ ውሳኔ ላይ ደርሷል አሉ። ውድ የመርሃ ግብራችን ተከታታዮች ውድ ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን ከልብ እናመሰግናለን። እስካሁን ስትከታተሉት የነበረው ገድለ ምንኩስና ክፍል 16 ይህንን ይመስል ነበር። የረዳንን እግዚአብሔርን እያመሰገንን ቀጣይ በክፍል 17 እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን። ይቆየን።
ይበለን።